ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የዕለቱን የሰዓቱን ዜናዎች ይዘን ቀርበናል። ዜናዎቹን በመምራት እኔ ተሾመ አበበ፣ በምልክት ቋንቋ ደግሞ ፍቃዱ ወልደ ሚካኤል አብረናችሁ ቆይታ እናደርጋለን። ከኛ ጋር ሁኑ። የጎርጎራ ፕሮጀክትን በውጤታማነት ለመተግበር ገቢ መሰብሰብ ላይ ትኩረት ማድረግ ይጠበቅብናል ሲሉ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ተናገሩ። በጣና ሐይቅ ዳርቻ ላይ የሚገኘውን የጎርጎራ ፕሮጀክትን በውጤታማነት ለመተግበር የሚያስችሉ ሀሳቦችን ለማፍለቅ ምቹ ሁኔታዎችን ለመፍጠር ያለመ ምልከታ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች አድርገዋል። የአማራ ክልል ርዕሰ መስተዳደር ተመስገን ጥሩነህ፣ የሳይንስና ኢኖቬሽን ሚኒስትር ዶክተር አብርሃም በላይ፣ የፌዴራል መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝን ጨምሮ የክልልና የፌዴራል ከፍተኛ ኃላፊዎች ተገኝተዋል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ የበርካታ መስህብ ሀብቶች ባለቤት የሆነውን ጣናንና አካባቢውን ለማልማት ጎብኚዎችን ለመሳብ የረጅም ዓመታት እቅድ ይዞ መስራት ይገባል ብለዋል። በገበታ ለሀገር የታቀፈውን የጎርጎራ ልማት ፕሮጀክትን እውን ለማድረግም ዓለም አቀፍ ባለሀብቶችን ማሳተፍ የሚያስችል አሰራር እንዲዘረጋ በትኩረት መስራት ይኖርብናልም ነው ያሉት። የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያም የገበታ ለሀገር ፕሮጀክት በጎርጎራ እንዲተገበር ይፋ ከሆነበት ጀምሮ የሚለማውን አካባቢ በመለየት ምቹ ሁኔታዎች እንዲፈጠር በትኩረት እየሰሩ መሆኑን አስታውቀዋል። የጎርጎራ ልማት ፕሮጀክትን ለመተግበር ለጎብኚዎች ምቹ ለማድረግ የአካባቢውን መሰረተ ልማት ማሟላት ዋነኛ ስራችን ሊሆን ይገባል ያሉት ደግሞ የአማራ ክልል መንገድና ትራንስፖርት ቢሮ ኃላፊ አቶ ደሳለኝ ወዳጆ ናቸው። የሳይንስና ኢኖቬሽን ሚኒስትሩ ዶክተር አብርሃም በላይ በበኩላቸው ለባለሀብቶች ምቹ የመሰረተ ልማት ዝርጋታ እንዲኖር በትኩረት እንሰራለን ብለዋል። የጎርጎራ ፕሮጀክት ኃላፊ ዶክተር ፍስሐ ሰፋ የጎርጎራ ልማት ፕሮጀክትን በብቃት ለመተግበር ከሙስናና የተንዛዛ አሰራር የወጣ አሰራር መዘርጋት ይኖርብናል፣ ለተግባራዊነቱም በጥናት ላይ የተመሰረተ ጥረት ይደረጋል ብለዋል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ የጎርጎራ ልማት ፕሮጀክት እንዴትና በምን አግባብ መተግበር አለበት የሚለውን ምሁራንን ያሳተፈ ጥናት በማድረግ ግብዓት እየተሰበሰበ መሆኑን አንስተዋል። የክልሉ አመራር ለፕሮጀክቱ የሚውል የወር ደመወዛቸውን ለመስጠት መወሰናቸውን ያወሱት ርዕሰ መስተዳድሩ ይህን ተሳትፎ በማስፋት ሀብት የማሰባሰብ ተግባሩን ማጠናከር አለብንም ብለዋል። የጎርጎራ ልማት ፕሮጀክትን በመተጋገዝ እውን እናደርገዋለን ያሉት ርዕሰ መስተዳድሩ ከኛ የሚጠበቀው ገቢ መሰብሰብ ላይ ትኩረት ማድረግ ነውም ብለዋል። ለፕሮጀክቱ መተግበሪያ ገንዘብ ለማሰባሰብ የተለያዩ የገቢ ማሰባሰቢያ መርሃ ግብሮች እንደሚዘጋጁ ነው ርዕሰ መስተዳድሩ ያስታወቁት። ከዚህ ጎን ለጎን የሰራባ መስኖ ፕሮጀክትም ተመልክተዋል። ፕሮጀክቱ ያለበትን የኤሌክትሪክ ኃይል መቆራረጥ ችግርን ለመፍታትም አጋዥ ይሆናል ተብሏል። ስማቸው እሸቴ እንደዘገበው። አምስተኛው የኢፌዴሪ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ የፓርላማ ዘመን ስድስተኛ ዓመት የስራ ጊዜ የመክፈቻ ስነ ስርዓት ጉባኤ ሰኞ እንደሚካሄድ ተገለጸ። ጉባኤው የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ሰኞ መስከረም 25 ከቀኑ በ8 ሰዓት ጀምሮ በጠቅላይ ሚኒስትር ጽሕፈት ቤት በሚገኘው የስብሰባ አዳራሽ እንደሚካሄድም ተገልጿል። በመክፈቻ ስነ ስርዓቱ ላይ የሃይማኖት አባቶች፣ የፖለቲካ ፓርቲ አመራሮች፣ ታዋቂ ሰዎችና አምባሳደሮች እንዲሁም በአዲስ አበባ የሚገኙ ዓለም አቀፍ ተቋማት ተወካዮች እንደሚገኙ መግለጫው አመላክተዋል። የሁለቱ ምክር ቤቶችን የጋራ ስብሰባም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በሚያደርጉት ንግግር የሚከፈት ይሆናል። በፕሬዝዳንቷ የመክፈቻ ንግግርም በ2013 በጀት ዓመት የፌዴራል መንግስት ትኩረት ሰጥቶ የሚያከናውናቸው ተግባራት ይፋ ይደረጋሉ ተብሎ የሚጠበቅ ነው። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። የዘንድሮው የምስጋናና ይቅርታ በዓል የሆነው ኢሬቻ በዓል በአዲስ አበባ በሰላም መጠናቀቁ ተገለጸ። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የኢሬቻ በዓል በሰላም እንዲከበር ላደረጉት አካላት ምስጋና አቅርበዋል። አቶ ሽመልስ አብዲሳ ከገዳ ስርዓት የወረስነው መደማመጥ፣ መተጋገዝ እንዲሁም ለጋራ ሰላም ሉዓላዊነት አብሮ መሆንን ነው ብለዋል። በዓሉ ካለምንም የጸጥታ ችግር እንዲሁም አባገዳዎች ባስቀመጡት አቅጣጫ መሰረት የኮሮና ወረርሽኝን መከላከል በሚያስችል ጥንቃቄ ስለተከበረ እንኳን ደስ አላችሁ፣ እንኳን ደስ አለን ብለዋል ፕሬዝደንቱ።
በተያያዘ የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ በሰጡት ጋዜጣዊ መግለጫ በዓሉ በሰላም ተጠናቀቀ ማለት የጥፋት ኃይሎች ያቀዱትን አፍራሽ ተግባር ጨርሰዋል ማለት አይደለም ብለዋል። በመሆኑም የጸጥታ ኃይላችን በብዙ ቅንጅትና አብሮነት በትጋት እየሰራ ነው ሲሉ ከንቲባዋ ተናግረዋል። ህብረተሰቡ የተለየ እንቅስቃሴ በማይበት ወቅት ለሚመለከተው አካል በማሳወቅ ትብብር እያደረገ መሆኑንም ጠቅሰዋል። የአዲስ አበባ ፖሊስ ኮሚሽንም ለበዓሉ በሰላም መከበር ድጋፍ ላበረከቱ አካላት ምስጋናውን አቅርበዋል። በዓሉ በሰላም እንዲከበር የጸጥታ ግብረ ኃይሉ እቅድ በማውጣትና ልዩ ልዩ የህብረተሰብ ክፍሎችን በማወያየት ወደ ስራ በመግባቱ በዓሉን በሰላም ማክበር እንደተቻለ ኮሚሽኑ አስታውቋል ሲል የኢትዮጵያ ዜና አገልግሎት ዘግቧል። የራያ፣ የመተከል፣ የጠለምትና የሸዋ ደራ አማራ ወሰንና ማንነት አስመላሽ ኮሚቴዎች በጋራ ለመስራት ጥምረት መመስረታቸውን ገለጹ። ጥምረቱ የአማራ ሕዝብ የፍትህ ጥያቄ ትኩረት እንዲያገኝ ትልቅ ድርሻ ይኖረዋል ተብለዋል። ዘላለም አስፋው ተጨማሪ አለው።
ባለፉት 30 ዓመታት ህወሓት ይዞት በተነሳው አማራ ጠል ማኒፌስቶ ምክንያት የአማራ ህዝብ ፍትሐዊ ባልሆነ መንገድ ለም መሬቱንና ማንነቱን ተነጥቆ ቆይቷል። በእነዚህ ዓመታት ሁሉ ግን የአማራ ህዝብ ዝም ብሎ አልተቀመጠም ነበር። ይልቁንም የአማራ ህዝብ ማንነቱንና በግፍ የተወሰዱ ግዛቶቹን ለማስመለስ ታግሏል፣ መስዋዕትነትንም ከፍሏል። በተለይም የአማራ ህዝብ ብሶት የወለደው እምቢ ባይነት፣ የህወሓት የበላይነትና ፈላጭ ቆራጭነት እንዲያበቃ ምክንያት እንደነበር ይታወሳል። ሆኖም ግን እነዚህ የወሰንና የማንነት ጥያቄዎች ዛሬም ድረስ ምላሽ ባለማግኘታቸው የአማራ ህዝብ በተለያዩ አካባቢዎች የጥቃት ሰለባ እየሆነ ይገኛል። የአማራ ህዝብ የማንነትና የወሰን ጥያቄዎችን ለማስመለስ ከሚንቀሳቀሱ ኮሚቴዎች መካከልም የራያ፣ የመተከል፣ የጠለምት አማራ የማንነትና ወሰን አስመላሽ ኮሚቴዎች እንዲሁም የሸዋ ደራ ማንነት አስመላሽ ኮሚቴዎች ጥምረት ለመመስረትና በጋራ ለመስራት ስምምነት ላይ ደርሰዋል። የጥምረቱ አባላት የአማራ ህዝብ የፍትህ ጥያቄ ትኩረት እንዲያገኝና ትግሉን ከተናጠል ወደ አንድነት ለማምጣት ያለመ ነው ብለዋል።
ይህንን የተናጠል እንቅስቃሴ ወደ አንድ አምጥቶ አማራዊ የሆነ ትግል ማካሄድ አስፈላጊ ሆኖ ስለተገኘ የተናጠል እንቅስቃሴን ወደ አንድ ለማምጣት ነው አንዱ የጥምረቱ አስፈላጊነት ማለት ነው። በሁለተኛ ደረጃ አስፈላጊነቱ የአማራ ሕዝብ ጥያቄዎች ሰፊና ጥልቅ መሆናቸውን መንግስት እንዲረዳ ለማስቻልም ጭምር ነው።
በሌላ በኩል ጥምረቱ ለማንነትና ለወሰን ጥያቄዎች መመለስ ሰላማዊ ትግል የአማራ ህዝብና ኢትዮጵያውያን ከጎናቸው ሆነው እንዲደግፏቸውና ጥያቄው ምላሽ እንዲያገኝም እንሰራለን ብለዋል።
ማስፈጸሚያ ስልታችን ህዝቡ ማስተባበርና ማደራጀት ነው። ሲደራጅ እንዴት ነው የሚደራጀው? ለሰላማዊ ትግሉ፣ ለህልውናው ሁሉም የድርሻው መወጣት አለበት። ትግላችን ሰላማዊ ትግል ነው። ለሰላማዊ ትግሉ ደግሞ ከገጠር እስከ ከተማ ያለው አማራ የሆነ ሁሉ ተደራጅቶ መታገል፣ ራሱን መጠበቅ፣ መከላከል አለበት። የሚመለከታቸው የፖለቲካ ፓርቲዎች የማንነትና የወሰን ጉዳይ የራሴ ነው ብለው እንዲሰሩ ማድረግ፣ የአማራ የሲቪክ ማህበራት ለአማራ አንድነት በጋራ እንዲሰሩ ማድረግ፣ አደረጃጀቱ ከገጠር እስከ ከተማ በጠነከረና ስልታዊ በሆነ መልኩ ማደራጀት፣ አገር አቀፍና ዓለም አቀፍ የሚዲያ ሽፋን እንዲያገኙ የአማራ በየቦታው የመሳደድና የመሰቃየት ችግሮቹን ለዓለም አቀፍ ሚዲያዎች ማስታወቅ።
ለፌዴራልና ለክልል መንግስታት በማቅረብ ፍትሃዊ ውሳኔ እንዲያገኝ ማድረግ፣ የአማራ ሕዝብ በማንነት ወሰን ጉዳይ ዙሪያ በቂ እውቀት እንዲኖረው የተለያዩ ስልጠናዎችን መስጠት። ሌላው በአማራ ማንነትና የወሰን የትግል ውጤት ላይ ተጽዕኖ ሊያደርጉ የሚችሉ ውስጣዊና ውጫዊ ሁኔታዎችን በመለየት አቅጣጫዎችን ማስቀመጥ።
የኮሚቴ አባላትን ጥምረት መነሻ በማድረግም ያነጋገርናቸው የአዲስ አበባ ዩኒቨርሲቲ የሰብአዊ መብትና የፌዴራሊዝም መምህርና ተመራማሪ ዶክተር ሲሳይ መንግስቴ ጥምረቱ ተቀራርቦና ተደጋግፎ ለመስራት ትልቅ ድርሻ ይኖረዋል ብለዋል።
እንደ አማራ በአንድ ላይ አስቦ በአንድ ላይ ተሰባስቦ የትኛውንም የአማራ አካባቢ ጥያቄ የማንሳት እድል ይኖረዋል። ከክልሉ መንግስት ጋር በቅርብ ተደጋግፎና ተቀራርቦ የመስራት እድል ይፈጥራል። በተናጠል ከእያንዳንዱ ጋር ከሚያደርግ የክልሉ መንግስትም እንደዚህ የተጣመሩ ሆነው ከመጡ ምናልባትም ለመደገፍም ይሁን የተለያዩ ሀሳቦችን ለመካፈል ይቀለዋል። የህዝብን የማስተባበር አቅማቸው ደግሞ እየጨመረ ይሄዳል። ስለዚህ በየአካባቢው ብቻ ተወስኖ የነበረው የትግል በጠቅላላ በአማራ ህዝብና በአማራ ክልል ላይ በስፋት የሚንቀሳቀስበት እድል ይፈጥራልና በዚህ መልክ የራሱ የሆነ አስተዋጽኦ ይኖረዋል።
ዶክተር ሲሳይ የአማራ ምሁራን መማክርትም ጥምረቱ የተሻለ ውጤት እንዲያመጣ በተለያየ መንገድ ድጋፍ ያደርጋል ብለዋል።
አሁን በጭቆና ላይ ያሉ፣ አሁን አላግባብ ወደ ተለያዩ ክልሎች ተወስዶ ያሉ የአማራ አካባቢዎችን እንዲመለሱ የራሱን አስተዋጽኦ የሚያደርግ ነው። ስለዚህ የአማራ ምሁራን እና የአማራ ወዳጆች ሁሉ በጥናትና ምርምር በማድረግ ትክክለኛውን ታሪክ፣ ትክክለኛውን መልክዓ ምድር፣ ትክክለኛውን ባህልና ወግ ትስስር በሚያሳይ መልኩ የተሻለ ስራ መስራት፣ ለሚዲያ ጽሁፎቻቸውን በመላክ ሊሆን ይችላል፣ ሀሳባቸውን በነጻነት በመግለጽ እነዚህ የጥምረቱ አካላት እንዲጠናከሩ አስተዋጽኦ ማድረግ እንዳለብን ይሰማኛል።
የመሰረተ ልማት የአፈጻጸም አገልግሎት አሰጣጥ ችግሮች በ2012 በጀት ዓመት ጎልተው የታዩ እንደነበሩ የባህር ዳር ከተማ አስተዳደር ምክር ቤት ገለጸ። ምክር ቤቱ 8ኛ ዓመት የስራ ዘመን መደበኛ ጉባኤውን አካሂደዋል። በጉባኤው የ2012 የዕቅድ አፈጻጸምን በመገምገም የ2013 በጀት ዓመት እቅድን አጽድቋል። ካሳው መንጌ ተጨማሪ አለው።
የባህር ዳር ከተማ አስተዳደር ምክር ቤት 8ኛ የስራ ዘመን 20ኛ መደበኛ ጉባኤውን አካሂዷል። ምክር ቤቱ በ2012 ዓ.ም የተከናወኑ ኢኮኖሚያዊና ማህበራዊ እንዲሁም የከተማዋን የጸጥታ ሁኔታዎችን ገምግመዋል። በ2012 በጀት ዓመት በአስፈጻሚ አካላት የተከናወኑ ተግባራት ሪፖርትም ቀርቦ በአባላቱ ውይይት ተደርጎበታል። ምክር ቤቱ አባላትም በበጀት ዓመቱ በመሰረተ ልማትና በመልካም አስተዳደር እንዲሁም በስራ ዕድል ፈጠራ ዙሪያ የታዩ ችግሮችን በትኩረት አንስተዋል። በተለይም የመሰረተ ልማቶች በወቅቱ ያለመጠናቀቅ፣ የጥራት ችግር፣ የህገወጥነት መስፋፋትና የሙስና ወንጀሎች እንዲሁም የኑሮ ውድነት በውይይቱ በትኩረት የተነሱ ናቸው።
ችግር የሚያወራ እንጂ በወቅቱ መፍትሄ መስጠት የሚችል አካል አልተገኘም ነበር። ሶስተኛ፣ ካሳ ተከፍሏቸውና ትክ ቦታ ተዘጋጅቶላቸውም ከቦታችን አንነሳም ብለው አሻፈረኝ ያሉ ሰዎችም ነበሩ። እነርሱ ባለመነሳታቸው መንገድ ቆሟል። የሚያቀርቡት ምክንያት ከመሀል ከተማ ተነስተን ወደ ሩቅ ቦታ አንሄድም የሚል ነው። በአሁኑ ጊዜ በባህር ዳር ከተማ በሕገ ወጥነት መንግስታዊ ትዕዛዝን አልቀበልም ማለት እየተለመደና መደበኛ አሰራር እየሆነ ሄዷል። ሕገ ወጥነት የወለደውና ከተማዋን እየናጠ ያለው የሥነ ምግባር ችግር ነው። ሙስና በከተማዋ ጣራ ነክቷል እየተባለ ነው። ማንኛውንም የመንግስት አገልግሎት በጉቦ ካልሆነ በስተቀር በነፃ ማግኘት አይቻልም። የቀበሌ መታወቂያ ለማግኘት ከ5,000 እስከ 10,000 ብር ደርሷል ይባላል።
የአዲስ አበባ ከተማ አስተዳደር ከተማ ግብርናን በደንብ እየሰሩበት ነው። ሰው በየመኖሪያ ቤቱ በከተማ ግብርና ቢሮዎች ድጋፍ የጓሮ አትክልትና የመሳሰሉትን እያመረተ ነው ያለው። ወጣቶችም የስራ እድል አንዱ መፍጠሪያው ከተማ ግብርና ነው። አዲስ አበባም ሌሎች ከተሞች ላይ፣ እኛ ከተማ ላይ ግን ይሄን አናይም።
የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አማራ አለሙ በ2012 በጀት ዓመት የተስተዋሉ ውስንነቶች በአመራሩ ቁርጠኝነትና የመፈጸም አቅም የተጓተቱና በእቅዱ ልክ ያልተፈጸሙ ናቸው ብለዋል። በቀጣይም ከዚህ ትምህርት ይወሰዳል ነው ያሉት።
በመንገድ ምክንያት የሚነሱ የ utility line የሚዘረጋባቸው የውሃ መስመር፣ የመብራት መስመር፣ የነኚህ የቴሌኮሙኒኬሽን መስመሮች የሚዘረጉባቸውን በመንገድ ዳር ያሉትን site ኦችን አጠቃላይ clear በማድረግ በኩል ችግር ነበረ። እነዚህ ችግሮች በመሰረታዊነት ችግር የሆኑበት ዋና ምክንያት ግን እነዚያን ሰዎች አንስተህ ሌላ ቦታ ምትክ መስጠት ነበረብህ። እሱን በመስራት ደግሞ የዋጋ ተማኝ ኮሚቴው የሰው ኃይል እጥረት ችግር ነበረ፣ የአቅም ችግር ነበረ። እሱ ችግር አጓቶት ነበረ። መጨረሻ ላይ አጠቃላይ የመሰረተ ልማቱ እንደተባለው ወደ መጨረሻ አካባቢ ላይ ርብርብ አድርገንበት ሁላችንም ወጠን በመስራታችን ከክልሉም ቀዳሚ እንድንሆን አድርጎናል። በጀቱንም properly ለመጠቀም ሞክረናል። ይሄ እንዳይደገም በዚህ ዓመት አስቀድመን ቅድም ቋሚ ኮሚቴ ያቀረባቸውን ችግሮችን እዘን መፍታት አለብን የሚል እምነት ነው በእኔ በኩል ያለኝ።
በውይይቱ የ2013 ዓ.ም እቅድ ለምክር ቤቱ ቀርቦም ጸድቋል። በ2013 በጀት ዓመት የከተማ መሬት አስተዳደርና አጠቃቀምን በአግባቡ መምራት፣ በአምራች ዘርፍ ለሚሰማሩ የግል ባለሀብቶች ምቹ ሁኔታ መፍጠርና በከተማ ግብርና ዘርፍ የስራ ዕድል መፍጠር እንዲሁም የመልካም አስተዳደር ችግሮችን መፍታት የእቅዱ ዋነኛ አካል ናቸው። ከዚህ በተጨማሪም በህገወጥ መንገድ የተፈናቀሉትን ነጋዴዎችና በመሰረተ ልማት ምክንያት ለሚነሱ ትክ የመስጠትና የማቋቋም እንዲሁም የኑሮ ውድነትን የማሻሻልና የህግ የበላይነትን በማስከበር በኩል በትኩረት እንደሚሰራ ምክትል ከንቲባ አቶ አማራ አለሙ ገልጸዋል።
የ2013 የኛ ሶስት መሰረታዊ አቅጣጫዎች አሉ። የመጀመሪያው ነገር በከተማ አስተዳደራችን የህግ የበላይነት እንዲከበር የማድረግ ስራ የመጀመሪያው ስራ ነው ብለን የምናስበው። ሁለተኛው በስሩ በርካታ ነገር የያዘ አገልግሎት አሰጣጥ ተደራሽነትን ከክፍለ ከተማ እስከ ቀበሌ እስከ ከተማ አስተዳደር ድረስ ያሉትን አጠቃላይ አገልግሎት አሰጣጥ ማሻሻል አለብን ብለን ነው የምናስበው። ሶስተኛው መሰረታዊ አቅጣጫችን ብለን የምናስበው ኑሮ ውድነትን መቅረፍ ነው። በተለያየ መንገድ የኑሮ ውድነት እዚህ ከተማ ውስጥ ከፍ ያለ ነው። ከቀለብ ከሚበላ ነገር ጀምሮ እስከ መኖሪያ ቤት ድረስ ያለው ነገር ህብረተሰቡን ያማረረ ነው። ስለዚህ እዚህ ላይ ተረባርበን ህብረተሰቡን የኑሮ ውድነቱ ሊሻል ይገባዋል ብለን ነው የምናስብ። ሌሎቹ መሰረተ ልማቶች እና ሌሎች ተግባራት በእነኚህ ስር incorporate ተደርገው የሚሰሩ ስራዎች እንደሆኑ ነው የተመለከተው።
የባህር ዳር ከተማ አስተዳደር ምክር ቤት አፈ ጉባኤ አቶ ፍትሐ ነገሥት በዛብህ በበኩላቸው አስፈጻሚ አካላትን የመከታተልና የመደገፍ ስራዎች ተጠናክረው ይቀጥላሉ፣ ምክር ቤቱ የሕዝብን አደራ ለመወጣት በትኩረት ይሰራል ነው ያሉት።
ይሄ መደገም የለበትም በሚል በተደጋጋሚ ምክር ቤቱም የሚሰጠው አስተያየት ነው። ግን ተቀብሎ በመፈጸም ደረጃ ጉድለቶች አሉ። ይህን እንግዲህ አሁን ምህረት የለንም። አሁን ቅድም ሰምታችኋል። ቋሚ ኮሚቴዎቻችን ከዚህ በኋላ መጠያየቅ አለብን፣ እንጠያየቃለን። እንዲሁ ዝም ብሎ አስተያየት እየተሰጠ የሚታለፍበት ሁኔታ አይደለም የሚል ነው። ከኃላፊነት እስከ ማስነሳት ደረጃም በአግባቡ የማይፈጽም ሆኖ ከተገኘ እስከዛ ድረስ ሊሄድ ይችላል ማለት ነው።
በመጨረሻም ምክር ቤቱ የ2013 የከተማ አስተዳደር በጀትን 1 ቢሊዮን 482 ሚሊዮን 866,803 ብር በማድረግ አጽድቋል።
አረጋውያን በተለያዩ አገልግሎት ሰጪ ተቋማት የሚደርስባቸውን እንግልት ለማስቀረት ሁሉም የድርሻውን እንዲወጣ ተጠየቀ። 29ኛው የአረጋውያን ቀን በባህር ዳር ከተማ ሲከበር በበዓሉ ላይ የተገኙት የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አማራ አለሙ ከተማ አስተዳደሩ አረጋውያኑን ለመደገፍ እንደሚሰራ ተናግረዋል። የህዝብ አለም ጌታነህ።
አረጋውያንን ለማሰብና ልዩ ልዩ ድጋፎችን ለማድረግ በየዓመቱ የሚከበረው የአረጋውያን ቀን በባህር ዳር ከተማም በልዩ ልዩ ስነ ስርዓቶች ተከብሯል። ለአረጋውያኑ እየተደረገ ያለው ድጋፍ መልካም ጅምር ቢሆንም መንግስትም ሆነ ማህበረሰቡ ከዚህ በተሻለ መንገድ ለአረጋውያኑ የሚያደርጉት ድጋፍ ሊጠናከር እንደሚገባ የገለጹት በበዓሉ ላይ ያገኘናቸው የአረጋውያን ማህበር አባላት ናቸው።
በየዞኑ ደረጃ ቦታ ተሰጥቶ ሁሉም አረጋውያን ማህበር የተቋቋሙት አረጋውያን ማህበሮች ከበጎ አድራጊ ድርጅቶች እና በጎ አድራጊ ግለሰቦች ጋር በመሆን ቤት ሰርተው ህንጻ ሰርተው እንደዚሁ በተመሳሳይ ከሚያገኙት ገቢ ራሳቸውን ችለው ሌላ እርዳታ ሳይጠብቁ በዛ እንዲተዳደሩ ለማድረግ ይሄን ነገር እንግዲህ መንግስት ቢገፋበት፣
ህብረተሰቡ የእኛን ማህበር ለመርዳት ለማገዝ ዓመት በዓል ሲመጣ በተለይ በዘመን መለወጫ፣ በልደት በዓል፣ በትንሳኤ በዓል ደጋፊና ጧሪ የሌላቸውን ሰዎች ለመርዳት በምናደርገው እንቅስቃሴ እኛንም እስቲ ያግዙ እናግዛቸው የሚሉ ሰዎች እየተበራከቱ መጥተዋል። ግን ወጥ አይደለም። በተቻለ መጠን አንድ አይነት መዋቅራዊ የሆነ ድጋፍ የሚደረግበት ሁኔታ ቢገኝ።
በአገልግሎት ሰጪ ተቋማት አረጋውያኑ አገልግሎት ለማግኘት እንግልት የሚደርስባቸው በመሆኑ ይህ ነገር ሊስተካከልና አቅም ያላቸው ግለሰቦች አረጋውያኑን እንዲረዱም አባላቱ ጥሪያቸውን አስተላልፈዋል።
ገንዘብ ያላቸው ሰዎች አረጋውያንን ቢረዱ ነገ እነሱን ቤት ማዘጋጀት ነገ እነሱን ቤት መስራት ነውና በተቻለ መጠን አረጋውያንን መደገፍ ይህ ጥሩ ነገር ነው። አሁን ግንባታ ቢኖረን የግንባታ ድጋፍ፣ የዕለት እርዳታ ከሆነ የዕለት እርዳታ ድጋፍ በማዋጣት ቢተባበሩን ጥሩ ነገር ነው። በጎ ነገር ማድረግ ምንም የሚጎዳው ነገር ስለሌለ።
ቅድሚያ ሰጥተው ለአረጋውያን ሕክምና በማድረግ በኩል፣ በፍርድ ቤት የሚታዩ ችግሮችን ቅድሚያ ሰጥቶ ምላሽ በመስጠት በኩል፣ በማስተናገድ በኩል ብዙዎቹ መሬታቸውን እርሳቸውን እየተቀሙ ልጆቻቸው ምንም የሚንከባከባቸው ባጡ ቁጥር ደካማነታቸውን እያዩ ብዙዎቹ እየተጎዱብን ነው ያሉት። ስለዚህ ለዚህ ጉዳይ ተቋማትም ግለሰብም ደረጃ እርዳታ የማድረግ የመንከባከብ ኃላፊነት ስላለባቸው በዚህ በኩል ትኩረት ተሰጥቶ እንዲሰራ ህብረተሰቡንም ልክ እንደ መንግስት ህብረተሰቡ የሚመለከተው ስለሆነ አስተዋጽኦ ቢያደርግ።
ለሀገራቸው በርካታ ውለታን የዋሉት አረጋውያን ዛሬ ረዳት አጥተው በየቦታው ወድቀው የሚገኙ ሲሆን ሁሉም አካል ሊደርስላቸው እንደሚገባ የገለጹት ደግሞ የአማራ ክልል አረጋውያን ማህበር ፕሬዝዳንት አቶ ነጻነት ደስታ ናቸው።
ጧሪና ደጋፊ የሌላቸው አረጋውያን ናቸው ያሉት በኢትዮጵያ ውስጥ በከፍተኛ ደረጃ። በአሁኑ ሰዓት በአብያተ ክርስቲያናት፣ በየመስጊዱ፣ በየጎዳናው፣ በየአካባቢው ሁሉ እየተንጠራወሩ የምናያቸው እነማን ናቸው? እንደነዚህ አረጋውያን ናቸው። አቅም የሌላቸው ግን ለሀገራቸው ግን መከታ ጋሻ ሁነው ከፍተኛ አገልግሎት የሰጡ ስለሆኑ እነዚህን እኛ ሁላችንም እጃችንን መዘርጋት ይኖርብናል።
በበዓሉ ላይ የተገኙት የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አማራ አለሙ የከተማ አስተዳደሩ ማድረግ የሚገባውን ሁሉ እንደሚያደርግ ነው የተናገሩት።
በከተማ አስተዳደር ደረጃ መደረግ የሚገባውን ነገር ከሚመለከተው ጋር በመሆን የምንከባከብን መሆኑን ለመግለጽ እወዳለሁኝ።
በአጠቃላይ በዓሉ በዚህ ዓመት የጀመርነውን የልማት ስራ ከአረጋውያን አኳያና ከእነሱ መብት አኳያ እየቃኘን የምንሰራ መሆኑን አሳስባለሁ።
አረጋውያኑ ለሀገራቸው የዋሉትን ውለታ ማስታወስና የሕይወት ልምዳቸውን አሁን ላለው ተተኪ ትውልድ ማካፈል የበዓሉ መከበር ዋና ዓላማ መሆኑን የተናገሩት ደግሞ የአማራ ክልል ሰራተኛና ማህበራዊ ጉዳይ ምክትል ቢሮ ኃላፊ አቶ ጥላሁን መኳንንት ናቸው።
የምናከብረው በዓል ዋነኛ ዓላማው አንደኛ አረጋውያን ያበረከቱትን አስተዋጽኦ ለመዘከር ሲሆን አረጋውያን ያካበቱትን እውቀት፣ ልምድ ለወጣቱ ትውልድ መልካም እሴቶቻቸውን ለማስተላለፍ እንዲችሉ ነው። ታሪካቸውንና በጎ አስተዋጽኦአቸውን ወጣቱ ትውልድ እንዲገነዘብ ለማድረግ ጭምር ነው። ሁለተኛ ለአረጋውያን ወቅታዊ እውቅና ለመስጠትም ነው።
የታላቁ ህዳሴ ግድብ ድርድር መቋጫ አለማግኘት ግብጽ በምስራቅ አፍሪካ የፖለቲካ የበላይነትን ለመውሰድ የምታደርገው መርህ አልባ ፍላጎት እንጂ የግድቡ ግንባታ በተፋሰሱ ሀገራት ጫና ስለሚያደርስ እንዳልሆነ ተመላከተ። በዚህ ጉዳይ ከአማራ ቴሌቪዥን ጋር ቆይታ የነበራቸው የወልዲያ ዩኒቨርሲቲ የፖለቲካና ዓለም አቀፍ የሕግ ምሁሩ ኢትዮጵያ ከጎረቤት ሀገራት ጋር መልካም ግንኙነትንና የውስጥ ሰላሟን ማረጋገጥ በአባይ ወንዝ ላይ ያላትን ፍትሐዊ ተጠቃሚነት ለማረጋገጥ ትልቅ እገዛ እንደሚኖረው አብራርተዋል። ዘላለም አስፋው።
በዓለማችን ከ160 በላይ ድንበር ተሻጋሪ ወንዞች እንዳሉ የተባበሩት መንግስታት ድርጅት መረጃ ያሳያል። በዚህ መሰረትም በርካታ የዓለም ሀገራት ድንበር ተሻጋሪ ወንዞችን ፍትሐዊ መርህ መሰረት በማድረግ ይጠቀማሉ። ዓለም አቀፍ መርሁ ይህን ይበል እንጂ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ የነበራቸው የወልዲያ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ የሕግ መምህሩ ረዳት ፕሮፌሰር አገናኝ ከበደ ግብጽ ዘመናትን የዘለቀ አባይን በብቸኝነት የመጠቀም ፍላጎትና ምዕራባውያን የመካከለኛውን ምስራቅ ፖለቲካ ለመቆጣጠር ግብፅን ማዕከል አድርጎ የመጠቀም ፍላጎት ኢትዮጵያ በአባይ ወንዝ ላይ ባላት ፍትሐዊ ተጠቃሚነት ላይ ዛሬም ድረስ ጫና እያሳደረ ነው ይላሉ።
ለረጅም ጊዜ ይህን ውሃ በመጠቀም የኢኮኖሚና የፖለቲካ power ዋ የጠነከረ ስለሆነ እና hegemony power ስላላት ምዕራባውያንና አሜሪካንን ስባ ነው የቆየችው። ያ ማለት ምንድን ነው? እንደ ዩናይትድ ስቴትስ ያሉ ሀገራት ግብፅን የመካከለኛው ምስራቅ ፖለቲካን ለመቆጣጠር፣ መካከለኛው ምስራቅ ያለውን የነዳጅ ክምችት እንደፈለጉ ለመውሰድ፣ እንደገና ደግሞ በ Suez Canal በኩል እንደ Indian ያሉ ሀገራት ጋር ለመገናኘት ግብጽ እንደ ትልቅ ነገር ስለሚጠቀሙ ግብጽ ላይ ለግብጽ እያዳሉ ኢትዮጵያን የመጉዳት ጉዳይ አለ።
ግብጽ በታላቁ ህዳሴ ግድብ ድርድር ጉዳይ አንዴ ከሶስትዮሽ ድርድሩ፣ በሌላ ጊዜ ደግሞ ወደ ተባበሩት መንግስታት የጸጥታው ምክር ቤትና ሌሎችም በኢትዮጵያ ላይ ጫና ያሳድሩኛል ያለቻቸውን አማራጮች ትጠቀማለች ያሉት ፕሮፌሰሩ፣ ይህ የሆነውም ግድቡ በግብጽ ላይ ጫና ስለሚያሳድር ሳይሆን የፖለቲካ የበላይነቷን ላለማጣት እንደሆነም ያነሳሉ።
ያላት የበላይነት በሰሜንና በምስራቅ አፍሪካ፣ አጠቃላይ በአፍሪካ ያላት የበላይነት በኢትዮጵያ የሚወሰድባት ይመስላታል። ሶስተኛ ደግሞ ቴልአቪቭ ወደ እስራኤል በ canal የምትሸጠው ውሃ አለ ከዚህ። ስለዚህ ይሄ እንትን እንዳይልባት፣ በድርቅ የተጎዳው አካባቢ ነኝ፣ ውሃ ያስፈልገኛል፣ ውሃ ያ ውሸት ነው። ከፍተኛውን የከርሰ ምድር ውሃ አለ ግብጽ ውስጥ።
ኢትዮጵያ በታላቁ ህዳሴ ግድብ የሶስትዮሽ ድርድር ላይ የያዘችው አቋም የተባበሩት መንግስታት ድርጅት በ1940ዎቹ ሀገራት ድንበር ተሻጋሪ ወንዞችን ፍትሐዊ በሆነ መንገድ መጠቀም እንዳለባቸው ያወጣውን መርህ ያከበረ መሆኑን በተለያዩ ዓለም አቀፍ ቋንቋዎች ማስገንዘብ ይገባልም ይላሉ ረዳት ፕሮፌሰር አገናኝ ከበደ።
ማንም ሀገራት ፍትሐዊ በሆነ መንገድ፣ እኩል በሆነ መንገድ ውሃ መጠቀም አለባቸው ነው እና የ United Nation ህግ ይደግፋታል። ለምሳሌ ይህን ህግ ብዙ ሀገራት እየተገብሩታል። ታይላንድ አሁን ፓክ ማም dam የሚባል dam አላት፣ ገብቷል። የላይ የተፋሰስ ሀገራት አይጎዷትም ይህን ህግ ስለሚተገብሩና ምንድን ነው፣ ኢትዮጵያ United Nation ላይ ከፍተኛ የሆነ ዲፕሎማሲ ያስፈልጋታል። ከዚያ ላይ ዲፕሎማሲ የሚሰራ ስራ ያስፈልጋል። እንደነገርኩ United Nation አባላትን በተለያየ መንገድ ስለ አባይ ጉዳይ ማስረዳት አለባት። እውነቱን ማሳወቅ አለባት። በተለያየ ቋንቋ በሚገባቸው ማስረዳት አለባት። እንደገና ከዚያ ውስጥ ያሉ veto power ያላቸው እንደ ቻይና፣ እንደ ራሻ በጣም ጠቃሚ ናቸው። ኢትዮጵያ እነዚያን መጠቀም ትችላለች።
በሌላ በኩል ኢትዮጵያ ከጎረቤት ሀገራት ጋር ጠንካራ ግንኙነትን ማጠናከርና የውስጥ ሰላሟን ማረጋገጥም ዜጎቿ ከታላቁ ህዳሴ ግድብ ማግኘት የሚገባቸውን ጥቅም እንዲያገኙ የጎላ ሚና እንደሚኖረውም አመላክተዋል። ረዳት ፕሮፌሰር አገናኝ ከበደ።
የተበደልንን ፖለቲካ፣ የዝቅተኝነትን ፖለቲካ እያራገቡ ትውልድን ከትውልድ፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት እያጋጩ የሚኖሩ ኃይሎች አሉ። እነዚያን መንግስት መቆጣጠር አለበት። ምንጩ እንዲደርቅ ደግሞ መስራት አለበት። ግንኙነቱ ከግብጽ ጋር የሚገናኙበት መንገድ መዘጋት አለበት።
በኢትዮጵያ አዲሱ የብር ለውጥ ከተጀመረ ወዲህ እስከ መስከረም 23 ቀን 2013 ዓ.ም ድረስ ከባንክ ውጪ የነበረ ሲንቀሳቀስ የነበረ 14 ቢሊዮን ብር ወደ ባንክ ገቢ መደረጉን ብሔራዊ ባንክ አስታወቀ። አዲሱ የብር ለውጥ ከተጀመረ ባሉት 14 ቀናት ውስጥ ብቻ 580 ሺህ ዜጎች አዲስ የሂሳብ አካውንት ሲከፍቱ ከባንክ ውጪ የነበረ 14 ቢሊዮን ብርም ወደ ባንክ መግባቱን ብሔራዊ ባንክ ገልጸዋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ እንደገለጹት 67 ቢሊዮን አዲሱን ብር በመላ አገሪቱ ባሉ 99.9% የባንክ ቅርንጫፎች ያለምንም የጸጥታ ችግር እንዲዳረስ ተደርገዋል። የብር ለውጡ ያስፈለገበት አንዱ ዓላማ ከባንክ ውጭ ያለን ገንዘብ ወደ ባንክ የማስመለስ ጉዳይ እንደነበር ያስታወሱት የባንኩ ገዢ ከዚህ አንጻር በአጭር ጊዜ ውስጥ ይህንን ያህል ገንዘብ ወደ ባንክ ስርዓቱ መመለሱ የዓላማውን መሳካት ያሳያል ብለዋል። የብር ለውጡ ሌላኛው ዓላማ የባንክ አገልግሎት ተደራሽነትን ማሳደግ እንደሆነ የገለጹት ዶክተር ይናገር አዲስ የባንክ ሂሳብ ከከፈቱ 580 ሺህ ዜጎች በተጨማሪ በሚሊዮን የሚቆጠሩ ዜጎች አካውንት ይከፍታሉ ተብሎም ይጠበቃል። ኢቢሲን ጠቅሶ ኢትዮጵያ ዜና አገልግሎት እንደዘገበው ህብረተሰቡ በተያዘው የጊዜ ገደብ ውስጥ በእጁ ያለውን አሮጌ የብር ኖት በአዲስ መቀየር እንዳለበትም ዶክተር ይናገር አሳስበዋል። የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የዕለቱን የሰዓቱን ዜናዎች በዚያ ያጠናቀናል። ዜናውን እየመራሁ እኔ ተሾመ አበበ፣ በምልክት ቋንቋው ደግሞ ፍቃዱ ወልደ ሚካኤል አብረናችሁ ነበርን። መልካም ምሽት።